የክረምቱ የዝውውር መስኮት መጨረሻ ወር የሆነው August ወር ከገባ ዛሬ 11ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገረ እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማርክ ስፖርቶች በዕለተ ሰኞ ከከሰዓት ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደን ክለብ አርሰናል የተገኙ የዝውውር መረጃዎችን እንመልከት። አርሰናል ኢዜን በዚህ ሳምንት ሊያስፈርም እንደሚችል ተጠቁመዋል። በአሰልጣኝ ሚካኤል አርቴታ የሚመራው አርሰናል እንግሊዛዊውን የክሪስታል ፓላስ ተጫዋች ኢብሪች ኢዜን በዚህ ሳምንት ሊያስፈርም እንደሚችል ተገልጿል። ኢዜ ትናንት ከፓላስ ጋር የኮሚኒቲ ሺልድ ዋንጫን ያሳካ ሲሆን የትናንቱ ጨዋታ ኢዜ በንስሮቹ መለዮ ያደረገው የመጨረሻ ጨዋታ ሊሆን እንደሚችል ዘገባዎች እየጠቆሙ ነው። እንደ ፉትቦል ትራንስፈርስ ዘገባ ከሆነ አርሰናል ኢብሪች ኢዜን ለማስፈረም አንድ እርምጃ ቀርቶታል። ዘገባው አያይዞ እንደገለጸው በመድፈኞቹና በክሪስታል ፓላስ መካከል በዝውውር ሂሳብ ዙሪያ እየተስማሙ ሲሆን አርሰናል ለኢዜ ዝውውር በመደበኛ መልኩ 30 ሚሊዮን ፓውንድ እና ተጨማሪ 25 ሚሊዮን ፓውንድ በድምሩ 55 ሚሊዮን ፓውንድ ለመክፈል ከስምምነት ደርሰዋል። አሁን ብቸኛ ዝውውሩ ሊያዘገየው የሚችለው ነገር ፓላሶች የኢዜን ተተኪ እስኪያገኙ ድረስ መሆኑን ዘገባው ገልጸዋል። የክሪስታል ፓላስ ሊቀመንበር የሆኑት ስቲቭ ፓሪሽ ትናንት ሻምፒዮን ከሆኑበት ጨዋታ በኋላ ስለ ኢዜ የክለቡ ቆይታ የሚከተለውን ብለዋል። ኢዜ በክለባችን እንደሚቆይ ተስፋ አለኝ። ኤክስፕረስ ዩኬን ጨምሮ በርካታ ዘገባዎች እንደሚያሳዩት አርሰናል በዚህ ሳምንት ኢዜን የግሉ ሊያደርግ እንደሚችል እየገለጹ ይገኛሉ። የዚንቼንኮና አርሰናል መለያ መቃረቡ ተነገረ። ዩክሬናዊ የአርሰናል ተከላካይ የሆነው ኦሌክሳንደር ዚንቼንኮ ከአርሰናል ጋር ለመለየት መቃረቡ ተገልጿል። ባለፈው የውድድር ዘመን በፕሪሚየር ሊጉ 15 ጨዋታዎች ያደረገው ዚንቼንኮ በጆዜ ሞሪኒዮ ቡድን ፊነርባቼ በጥብቅ እየተፈለገ መሆኑ ተዘግቧል። ሚረር ስፖርት በድረገጹ እንዳስነበበው ፊነርባቼ ተጫዋቹ ለማስፈረም ይፋዊ ጥያቄ አቅርቧል። እንዲሁም ንግግሮች በፍጥነት እየተካሄዱ ሲሆን መድፈኞቹ ለዚንቼንኮ ዝውውር 17 ሚሊዮን ፓውንድ ይፈልጋሉ። ከፊነርባቼ በተጨማሪ የማርኮ ሲልቫ ቡድን የሆነው ፉላም ዩክሬናዊም international ፈላጊ ናቸው። ሬስ ኔልሰን ወደ ፉላም ሊመለስ ይችላል። እንግሊዛዊ የአርሰናል የክንፍ አጥቂ ሬስ ኔልሰን ያለፈውን የውድድር ዓመት በውሰት ያሳለፈበትን ፉላም ዳግም ሊቀላቀል እንደሚችል ተገልጿል። ኔልሰን ያለፈውን የውድድር ዘመን በውሰት በፉላም ያሳለፈ ሲሆን በሁሉም ውድድሮች ሁለት ግቦች አስቆጥሯል። ፉላም ተጫዋቹን ዳግም በውሰት ለማስፈረም ቢፈልግም አርሰናል ግን የክንፍ ተጫዋቹን በቋሚ ውል መሸጥ ይመርጣል። የአርሰናል አካዳሚ ፍሬ የሆነው ሬስ ኔልሰን ለመሸጥ አርሰናል 20 ሚሊዮን ፓውንድ እንደሚፈልግ ተገልጿል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያ ዩናይትድ ባሌባን ለማስፈረም ጥረት እያደረገ ነው። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ የብራይተን የመሃል ሜዳ ተጫዋች የሆነውን ካርሎስ ባሌባን ለማስፈረም ጥረት እያደረገ መሆኑ ይታወቃል። ታዋቂው የዝውውር መረጃዎች አቅራቢ ፋብሪዚዮ ሮማኖ ስለ ተጫዋቹ ዝውውር ባጋራው አዲስ መረጃ መሰረት የዩናይትድ ሰዎች ከካርሎስ ባሌባ ጋር በግል ተነጋግረዋል። ዩናይትዶች ከተጫዋቹ ጋር በኮንትራት ርዝማኔና ደሞዝ ጉዳይ መወያየታቸው ሲገለጽ ለብራይተን ጥያቄ ከማቅረባቸው በፊት ከተጫዋቹ ጋር ከስምምነት መድረሳቸውን ጋዜጠኛው አያይዘው ጠቁሟል። ማርካ ረፋድ ላይ ይዞት የወጣ መረጃ እንደሚያሳየው ማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም በቅርቡ ይፋዊ የዝውውር ጥያቄያቸውን ለብራይተን ለማቅረብ በዝግጅት ላይ ናቸው። ብራይተን ካሜሮናዊውን አማካኝ ለመልቀቅ 104 ሚሊዮን ፓውንድ እንደሚፈልግ ተዘግቧል። ቀይ ሰይጣናቱ ዶናሩማን ለማስፈረም ተጫዋች መልቀቅ አለባቸው። ግብ ጠባቂ የማስፈረም ፍላጎት ያለው ማንቸስተር ዩናይትድ ጣሊያናዊ የፓሪስ ሴን ጀርመን ግብ ጠባቂ ጂያንሉጂ ዶናሩማን ለማስፈረም ራዳር ውስጥ መክተቱ ይታወቃል። እናም ቀይ ሰይጣናቱ ዶናሩማን ከማስፈረማቸው በፊት በ financial ደረጃ ራሳቸውን ለማጠናከር አንዳንድ ተጫዋቾችን መሸጥ እንዳለባቸው ኢስፔን ዘግበዋል። ፓሪስ ሴን ጀርመን የሊል ቁጥር አንድ ግብ ጠባቂ የሆነውን ሉካስ ቺቬሌርን ማስፈረማቸውን ተከትሎ እንዲሁም ዶናሩማ አዲስ ኮንትራት ለመፈረም ፈቃደኛ ባለመሆኑ ዩናይትዶች ተጫዋች የሚለቁ ከሆነ ዶናሩማን የግላቸው የማድረግ ሰፊ እድል እንዳላቸው ዘገባው አያይዞ ጠቁሟል። ጂያንሉጂ ዶናሩማ በፒኤስጂ ቤት ያለው ኮንትራት በቀጣይ ዓመት የሚጠናቀቅ ይሆናል። ሆይሉንድ ኤሲ ሚላንን ለመቀላቀል ፈቃደኛ ሆኗል። ዴንማርካዊ የማንቸስተር ዩናይትድ አጥቂ የጣሊያን ቡድን የሆነውን ኤሲ ሚላን ለመቀላቀል ፈቃደኛ መሆኑን የክለቡ ቅርብ ምንጮች ገልጸዋል። አጥቂው ከ12 ቀናት በፊት በዩናይትድ መቆየት እንደሚፈልግ ተናግሮ የነበረ ቢሆንም ዩናይትድ እንዲለቅ ስለፈለገ በክለቡ ደስተኛ ስላልሆነ ወደ ጣሊያን ለማምራት ፈቃደኛ ሆኗል። ቀይ ሰይጣናቱ ቤንያሚን ሴስኮን ማስፈረማቸውን ተከትሎ የራስሞስ ሆይሉንድ ተፈላጊነት መቀነሱ ተነግሯል። ዴንማርካዊ international ከ2 ዓመታት በፊት በ2023 አትላንታን በመልቀቅ ማንቸስተር ዩናይትድን መቀላቀሉ ይታወሳል። ሳንቾ ከዩናይትድ የመልቀቅ ዕድሉ ሰፍቷል።
ያለፈውን የውድድር ዘመን በውሰት በቼልሲ ያሳለፈው እንግሊዛዊ የፊት መስመር ተጫዋች ጄደን ሳንቾ ከማንቸስተር ዩናይትድ መልቀቁ እንደማይቀር ተገልጿል። ዩናይትድ ቤንያሚን ሴስኮን ካስፈረመ በኋላ ወደ ተጫዋቾች መሸጥ እንደሚገባ የተገለጸ ሲሆን ጋርናቾ ወደ ቼልሲ እና ሆይሉንድ ወደ ኤሲ ሚላን ለማምራት ተቃርበዋል። ቀጣዩ ተጫዋች ደግሞ ጄደን ሳንቾ እንደሆነ ሲገለጽ ጎል ይዞት በወጣው መረጃ መሰረት ሮማ ተጫዋቹን ለማስፈረም ወደሚደረገው ፉክክር ገብቷል። ዩቬንቱስ፣ ዶርትመንድ እና ኤሲ ሚላን ሳንቾ ለማስፈረም የሚፈልጉ ሌሎች ቡድኖች ናቸው። ዩናይትድ ካልቨርት ሉዊንን ለማስፈረም እያሰበ ነው። በዝውውር መስኮቱ እንደ ቤንያሚን ሴስኮ፣ ማቲያስ ኩኛ እና ብራያን ምቤሞ ያሉ የፊት መስመር ተጫዋቾችን ያስፈረመው ማንቸስተር ዩናይትድ ተጨማሪ አጥቂ ለማስፈረም ማሰቡ ተዘግቧል። ቀይ ሰይጣናቱ በነጻ ዝውውር የሚገኘውን እንግሊዛዊውን አጥቂ ዶሚኒክ ካልቨርት ሉዊንን ለማስፈረም ማሰባቸውን ካውት ኦፍሳይድ ዘግቧል። 28 ዓመቱ ላይ የሚገኘው አጥቂው በቅርቡ ከኤቨርተን ጋር የተለያየ ሲሆን በኤቨርተን በነበረው የ9 ዓመታት ቆይታ 240 ጨዋታዎች አድርጎ 57 ግቦችን ከመረብ ማሳረፍ ችሏል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት በቅድሚያም ቼልሲ ዣቪ ሲመንስን በተጫዋቹ ለመቀየር እየተነጋገረ ነው። የምዕራብ ለንደኑ ክለብ ቼልሲ ዣቪ ሲመንስን ከአርቢ ላይፕዚግ ለማስፈረም በተጫዋቹ ለመቀየር ንግግር ላይ መሆኑ ተዘግቧል። ቼልሲ ዣቪ ሲመንስን ለማስፈረም በክሪስቶፈር ንኩንኩ ለመቀየር ከአርቢ ላይፕዚግ ጋር በንግግር ላይ መሆኑን ዘጋርዲያን ዘግቧል። ክሪስቶፈር ንኩንኩ በዚህ የዝውውር መስኮት ቼልሲን እንደሚለቅ ሲገለጽ፣ ቼልሲዎች ንኩንኩን በዣቪ ሲመንስ ለመቀየር አስበዋል። ቼልሲ የዶናሩማ ፈላጊ ነው። በአሰልጣኝ ኢንዞ ማሬስካ የሚመራው ቼልሲ የፓሪስ ሴን ዠርመን ግብ ጠባቂ የሆነውን ጂያን ሉጂ ዶናሩማን ለማስፈረም ፍላጎት እንዳለው አርኤምኤስ ስፖርት ዘግቧል። ሌላኛው የእንግሊዝ ቡድን የሆነው ማንቸስተር ዩናይትድ የግብ ጠባቂ ፈላጊ ሲሆን ቼልሲም በረኛውን ለማስፈረም ወደሚደረገው ፉክክር መግባቱ ተገልጿል። ጂያንሉጂ ዶናሩማ በፓሪስ ሴን ዠርመን ቤት ያለው ቆይታ በቀጣይ ዓመት የሚጠናቀቅ ይሆናል። ወደ ሊቨርፑል ቤት ስናመራ በቅድሚያም ሊቨርፑል አይዛክን የማስፈረም እድሉ ጠቧል። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል ስዊድናዊ የኒውካስል ዩናይትድ አጥቂ አሌክሳንደር አይዛክን የማስፈረም እድላቸው እጅጉን መጥበቡን ረፋድ ላይ የወጡ ዘገባዎች አመላክተዋል። ኒውካስል ዩናይትድ ለሊቨርፑል አጥቂው እንደማይሸጥ ተናግረዋል። በዚህም ምክንያት ሊቨርፑል ኒውካስል አይዛክን ለሽያጭ ለማቅረብ ፈቃደኛ አለመሆኑን ተገንዝቧል እና አሁን ሌላ አጥቂ ለማስፈረም አማራጭ እየተመለከቱ እንደሆነ ተዘግቧል። ይህንንም በተመለከተ ካውት ኦፍሳይድ ይዞት በወጣው መረጃ መሰረት ሊቨርፑሎች የብሬንትፎርድ አጥቂ የሆነውን ዮአን ዊሳን ለማስፈረም ፍላጎት አሳይተዋል። ስሙ በስፋት ከኒውካስል ጋር ሲያዝ የነበረውን ዊሳን ለመልቀቅ ብሬንትፎርድ 50 ሚሊዮን ፓውንድ ይፈልጋል። ዮአን ዊሳ ባለፈው የውድድር ዘመን 19 የፕሪሚየር ሊግ ግቦችን በማስቆጠር ድንቅ ጊዜ ማሳለፍ ችሏል። ሲሚካስ ሊቨርፑልን ለመልቀቅ ተቃርቧል። የግሪክ ተወላጅ የሆነው የሊቨርፑል የመስመር ተከላካይ ኮስታስ ሲሚካስ በዚህ የዝውውር መስኮት ከሊቨርፑል እንደሚለቅ ፋብሪዚዮ ሮማኖ ገልጿል። ተጫዋቹ ትናንት ሊቨርፑል በኮሚኒቲ ሺልድ ጨዋታ ክሪስታል ፓላስን በገጠመበት የቡድን ስብስብ ውስጥ አልነበረም፣ እናም በዚህ ምክንያት እንደሆነ ጋዜጠኛው አያይዞ ገልጿል። ሊቨርፑል ሚሎስ ኬርኬዝን ማስፈረሙን ተከትሎ የሲሚካስ የጨዋታ ጊዜ ማግኘት እድሉ አሳንሶታል። ምክንያቱም የኬርኬዝ ተቀያሪ ሮበርትሰን ስለሚሆን ሲሚካስ እድሉ በጣም ዝቅተኛ ነው። ኖቲንግሃም ፎረስት የሲሚካስ ፈላጊ መሆኑን ዘገባዎች አመላክተዋል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኙ የዝውውር መረጃዎችን ስንመለከት በቅድሚያ ኤቨርተን ግሪሊሽን ለማስፈረም ተስማማ። በአሰልጣኝ ዴቪድ ሞይስ የሚመራው ኤቨርተን እንግሊዛዊውን የማንቸስተር ሲቲ የፊት መስመር ተጫዋች ጃክ ግሪሊሽን ለማስፈረም መስማማታቸውን ፋብሪዚዮ ሮማኖ አስታውቋል። ጃክ ግሪሊሽ ወደ ኤቨርተን ለማቅናት ፈቃደኛ ሆኗል። ኤቨርተን ተጫዋቹን የመግዛት አማራጭ ባልያዘ የውሰት ውል ለማስፈረም ከስምምነት ደርሰዋል። 29 ዓመቱ ላይ የሚገኘው ጃክ ግሪሊሽ እንደ አውሮፓውያን አቆጣጠር በ2021 ማንቸስተር ሲቲን የብሪቲሽ የምንጊዜም ውድ የዝውውር ሂሳብ በሆነ 100 ሚሊዮን ፓውንድ መቀላቀሉ ይታወሳል። ቶትናም ሳቪኒዮን ለማስፈረም ንግግር ጀምሯል። የሰሜን ለንደን ክለብ የሆነው ቶትናም ስፐርስ የማንቸስተር ሲቲ ተጫዋች የሆነው ሳቪኒዮን ለማስፈረም ከሲቲ ጋር ንግግር መጀመሩን ፋብሪዚዮ ሮማኖ አስነብበዋል። ቶትናም ሳቪኒዮን ለማስፈረም 50 ሚሊዮን ዩሮ ማቅረቡ ተገልጿል። 21 ዓመቱ ላይ የሚገኘው የክንፍ አጥቂው ባለፈው የዝውውር መስኮት በ30.8 ሚሊዮን ፓውንድ ከዤሮና ሲቲ መቀላቀሉ ይታወሳል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም አልናስር ኮማንን ለማስፈረም ተቃርቧል። የሳውዲ አረቢያው ክለብ አልናስር ፈረንሳዊውን የፊት መስመር ተጫዋች ኪንግስሌይ ኮማንን ለማስፈረም መቃረቡን ፋብሪዚዮ ሮማኖ ገልጿል። አልናስር ከባየር ሙኒክ ጋር ንግግር ላይ የሚገኙ ሲሆን ለተጫዋቹ ጥሩ ክፍያ እንዳቀረቡለት የጀርመን መገናኛ ብዙኃን ዘግበዋል። ኪንግስሌይ ኮማን በባየር ሙኒክ እያገኘ የነበረው ክፍያ በአልናስር ከእጥፍ በላይ ከፍ እንደተደረገለት ተገልጿል። ጋላታሳራይ የሞራታን ኮንትራት ማቋረጡን ይፋ አድርጓል። የቱርክ ቡድን የሆነው ጋላታሳራይ አልቫሮ ሞራታ በክለቡ የነበረውን የውሰት ውል አቋርጦ ክለቡን መልቀቁን ይፋ አድርጓል። የኤሲ ሚላን ንብረት የሆነው ሞራታ ባለፈው የውድድር ዓመት ጋላታሳራይን በውሰት የተቀላቀለው፣ አሁን ግን ኮንትራቱን አቋርጧል። አልቫሮ ሞራታ በቀጣይ በአሰልጣኝ ሴስክ ፋብሪጋስ የሚመራውን የጣሊያን ቡድን ኮሞን ይቀላቀላል።
እንግዲህ ውድ ተከታታዮቻችን፣ እስካሁን ያዝኩላችሁ ዝውውር ነክ መረጃዎች እስካሁን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ጊዜ።